ከነዚህ አራት ነገሮች ራስህን የምታረቅ ከሆነ አላህ ሱብሓነሁ ወተዓላ ወንጀል ላይ እንዳትወድቅ ይጠብቅሃል። እነዚህም አራት ነገሮች ለብዙ ወንድሞች እህቶች ስለሚጠቅሙ እንዲጠቀሙ አድርጉ። የመጀመሪያው ነፍስ ነች፣ የራስ ነፍስ ማለት ነው። የትኛዋ ነፍስ? በወንጀል የምታዝ ነፍስ። ስለዚህ ምንድነው ማድረግ ያለብኝ? እቺን ነፍስ ከኃጢአት አጥራት፣ ታገላት። አላህ ሱብሓነሁ ወተዓላ በቁርአኑ ምን አለ? ቀድ አፍለሐ መን ዘካሃ። ቀድ በእርግጥ አፍለሐ ፍላጎቱን አገኘ፣ መን ዘካሃ ከኃጢአት ያጠራት ሰው፣ ወቀድ ኻበ መን ደሳሃ በኃጢአት የሸፈናትም ሰው በእውነት አፈረ ይላል አላህ ሱብሓነሁ ወተዓላ። ሁለተኛው ሳሒብ ሱእ መጥፎ ጓደኛ። መጥፎ ጓደኛ ምንድነው ማድረግ ያለብህ? መራቅ። አይጠቅምህም። ያ ከአንተ ጋር እንዲሁ ዝም ብሎ የሚዋልል ጓደኛ አይጠቅምህም። ባይሆን ጥሩ ጓደኛ መያዝ ነው፣ መልካም ጓደኛ መያዝ ነው። ስትረሳ የሚያስታውስህ፣ ወንጀል ላይ ልትወድቅ ስትል የሚከለክልህ ጓደኛህን ያዝ። ሶስተኛው ሸይጣን ነው፣ ቀንደኛ ጠላትህ። ምንድነው ማድረግ ያለብህ? በአላህ ሱብሓነሁ ወተዓላ ትጠበቃለህ። ተቁል አዑዙ ቢላሂ ሚነ ሸይጣን ረጂም፣ ከሸይጣን በአላህ እጠበቃለሁ ትላለህ። አዑዙ ቢላህ፣ አዑዙ ቢላህ፣ አዑዙ ቢላሂ ሚነ ሸይጣን ረጂም ትላለህ። አራተኛው ወደ ስሜትህ ወይም ወደ ፍላጎትህ የምጠራህ ዱንያ ነች ወይም ደግሞ ቦታ ነው። የዚህኔ ምንድነው ማድረግ ያለብህ? አኺራን ታስታውሳለህ። እዚህ ቦታ ላይ ወንጀል የምትሰራ ከሆነ በዚህ ምክንያት ጀነት ልትገባ የነበረውን ብታጣ አስበህዋል? እንደዚህ አስብ። በዚህ በምትሰራው ወንጀል ምክንያት ያ ወንጀል የሰራህበት ጊዜ የህይወትህ መጨረሻ ሆኖ ብትሞት እሳት እንድትገባ ምክንያት ቢሆን ብለህ አስብ። እንዲህ ካደረግ በአላህ ፍቃድ አላህ ወንጀል ላይ እንዳትወድቅ ይጠብቅሃል።